በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሩፋኤል ዘታኅሳስ። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም አምነን ረድኤተ እግዚአብሔርን አጋዥ በማድረግ ማኅፀንን የሚፈታ የታላቁ ሊቀ መላእክት ቅዱስ ሩፋኤልን በወረሃ ታኅሳስ ይልቁንም በዚህ ወረሃ የቅዳሴ ቤቱ በዓል ስራ ሶስተኛ ዕለት የሚነበብ የቁስጥንጥንያ ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ የነገረን ድርሳን ይህ ነው። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ንጉሥ ቴዎዶሲዮስ ከሞተ በኋላም የንጉሥ አርቃዴዎስ ታላቅ ወንድም የመጀመሪያው ልጅ አኖሬዎስ በቁስጥንጥንያ ነገሰ። ቀድሞ ለተወደዱ ሁለቱ ወንድሞች ለቴዎዶሲዮስና ዲዮናስዮስ ማረፊያቸው በነበረች ኋላም ሊቀ መላእክት ቅዱስ ሩፋኤል በቅድስት ስዕሉ ላይ አድሮ ታላቅ ተአምራቱን በገለጸባት ስፍራ ከእግዚአብሔር በተሰጠችው ለሰው ፈጥና በምትደርስ አማላጅነቱ በከበረ በሊቀ መላእክት ቅዱስ ሩፋኤል ስም አባቱ የጀመረውን የቤተ ክርስቲያን ሕንፃ ይፈጸም ዘንድ አሰበ። ይህ ንጉሥ አኖሬዎስ የታላቁ መልአክ የቅዱስ ሩፋኤልን አምላክ የእግዚአብሔርን ቤት በሊቀ መላእክት በቅዱስ ሩፋኤል ስም ይሰራ ዘንድ ጀመረ። እግዚአብሔር በነቢዩ ኢሳያስ አድሮ ለሚገዙልኝ ስሜን ለሚወዱ ለሚያገለግሉኝም ሁሉ በቤተ መቅደሴና በቅጥሬ የማያልፍ ዘላለማዊ ስምን እሰጣቸዋለሁ፣ ለዘላለምም በቤቴ ውስጥ አከብራቸዋለሁ ብሏልና። ይቺ ቅድስት ቤተ ክርስቲያንን ያንጽ ዘንድ በጀመረ ጊዜም ገና መቆፈር ሲጀምር ወርቅ የመሉ ጋኖችን አገኙ። ጻድቁ ንጉሥ አኖሬዎስም መሬቱን በሰፊው ይቆፍሩ ዘንድ እንደገና አዘዛቸው። ለስራ የተዘጋጁ አሽከሮቹ እንዳዘዛቸው መሰረቱን አሰራተው ሲቆፍሩም በቀደመው አበው ዘመን ጥንት የተቀበረ እየአንዳንዱ 15 ሚዛን የሚመዝን 84 የወርቅ ጥምዝ አገኙ። ቆፋሪዎቹ ይህን ባገኙ ጊዜ የሆነውን ሁሉ ያውቅ ዘንድ የሚነግሩት መልእክተኞችን ወደ ንጉሥ አኖሬዎስ ላኩ። ንጉሥ አኖሬዎስም ሰምቶ በታላቅ ደስታ ከሰራዊቱ ጋር ወደ ቁፋሮ ስፍራ ሄደ። የወርቁን ክምችት ባየ ጊዜም ለዘላለሙ ክብር ምስጋና ይግባውና እግዚአብሔር ፈቃድ እንደሆነ አስተዋለ። ቅዱስ ስሙ የሚመሰገንበት ቤቱን ያንጽ ዘንድ በሊቀ መላእክት ቅዱስ ሩፋኤል አማላጅነት የመረጠው ልዑል እግዚአብሔርንም ፈጽሞ አመሰገነ። ስለዚህም በንጉሱና በሰራዊቱ ሁሉ በሕዝቡም ዘንድ እጅግ ታላቅ ደስታ ተደረገ። ያን ጊዜም ንጉሱ አኖሬዎስ ወርቁን በእሳት ያጠፉት ዘንድ አዘዘ። አባ ንጉስ ቴዎዶሲዮስና ንዑድ ክቡር የሆነ የተወደደ ጻድቅ አባ ዲዮናስዮስም ቀድሞ በማረፊያ ቤታቸው አኑረውት በነበረው ስዕል አይነት ታላቅ ስዕልን ሰዓሊ አሳለ። ያሳለውንም የሊቀ መላእክት ቅዱስ ሩፋኤል ታላቅ ስዕልም በተገኘው ወርቅና ያክንት ጳዚዮን ወራውሬም በተባለው የከበሩ የአልማዝ ድንጋዮች ጨምሮ ዙሪያውን አስጌጠው። ይህን የሊቀ መላእክት ቅዱስ ሩፋኤልን ስዕልም በቤተ ክርስቲያን ሕንፃ ስራ አስፈጻሚ እስኪፈጸም ድረስ በተለየ ንጹሕ ቦታ አኖረው። እጅግ በጸና ፍቅርና ሰላምም የቤተ ክርስቲያኗን ስራ እንዲህ ተጀመረ። እግዚአብሔርን የሚፈራ ይህ ጻድቅ ንጉሥ አኖሬዎስም ከጠቢባኑ ጋር እየተማከረ፣ ከጠራቢዎች ጋር እየጠረበ፣ ከሚቆፍሩት ጋር እየቆፈረ አብሯቸው በእጁ ይሰራ ነበር። ንዑዳን ክቡራን አበው ጳጳሳትም በስራ ሁሉ ስለ እርሱ በተቀደሰች ጸሎታቸው ወደ ሊቀ መላእክት ቅዱስ ሩፋኤል አምላክ ወደ እግዚአብሔር ይለምኑለት ነበር። በተቀደሰች የቤተ ክርስቲያኗ ስራ ላይ በሊቀ መላእክት ቅዱስ ሩፋኤል አማላጅነት የእግዚአብሔርን ድንቅ ስራ ተገልጾ ከመሬት የወርቅ ክምችት ባገኙ ጊዜ ንጉሥ አኖሪዎስ የቤተ ክርስቲያኗን ሕንፃ ስራ በውስጥም በውጭም በስፋቷና ርዝመቷ ከቀድሞ ይልቅ እጅግ ሰፊ ታላቅም ይሆን ዘንድ አሰበ። በግዛቱ ላሉት ሁሉ ያክንት፣ ጳዚዮን፣ ጽዕድዮን፣ ከርከዴን፣ መረግድ፣ መርመር የተባሉ የከበሩ ድንጋዮችና እብነበረዶች በሌሊት እንደ ቀንዲል የሚያበራውን እንቁ ጌጣጌጦችን ሁሉ ሰብስበው ያመጡ ዘንድ አዘዘ። ቤተ ክርስቲያኗም ለማነጽ ምንም ምንም ዕቃዎች አላጡም። የቤተ ክርስቲያኗን አጥር በሰሩ ጊዜም ከእግዚአብሔር በተሰጠች የሊቀ መላእክት ቅዱስ ሩፋኤል አማላጅነት ብዙ ታምራት ተገለጸ። ሰይጣንም ይህን ሁሉ ባየ ጊዜ ቀንቶ በቤተ ክርስቲያኒቱ ላይ ታላቅ ችግርን አመጣ። አሕዛብም እንዲነሱ አደረገ። ነገር ግን ሊቀ መላእክት ቅዱስ ሩፋኤል ወደ ተቀደሰችው የቤተ ክርስቲያን ሕንጻ ስፍራ ዘንድ አሕዛብን ዝም አላለም። በሕንጻዋ ላይ ቢሆን በሰራዊቱ ላይም ቢሆን ጻድቅና የዋህ በሆነ በንጉሥ አኖሬዎስ ሕዝብ ላይም ቢሆን ምንም ምን ክፉ ነገር ሳያደርሱ መለሰላቸው እንጂ። ስለዚህም ነገር የቆስጠንጢንያው ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ ጻድቅ አኖሬዎስ ሆይ፣ ነቢይ ዳዊት እግዚአብሔር ቸር እንደሆነ መርምራችሁ እወቁ፣ በእርሱ የመታመንም ንጉሥ ክቡር ነው፣ እግዚአብሔርን የሚፈሩትን መልአክ እግዚአብሔር በአማላጅነቱ ያድናቸዋል ይላልና። ወዳጅ ሊቀ መላእክት ቅዱስ ሩፋኤል በመንግስት ሁሉ ረዳትና ኃይል ይሆን ዘንድ የጀመርከውን ፈጽም እንጂ አትተው እያልሁ አጸናሁት ሲል ተናገረ። የሊቀ መላእክት ቅዱስ ሩፋኤል ስዕል ከተሰራ በኋላም በተረፈው የወርቅና ዕንቁ ጌጦች ጻድቅና የዋህ ንጉሥ አኖሬዎስ የቤተ ክርስቲያኒቱን ሕንጻ አስፋፋ። በሊቀ መላእክት ቅዱስ ሩፋኤልም ስም የሰራትን የዚች ቤተ ክርስቲያን አሰራርን በብልሃተኛ ክንድ ልክ ስፋቷ 80 ክንድ ወርዷ 60 ክንድ አደረገ። ውስጧንም በተቀረጹ የእንጨት ጌጥ ሸለማት። በቅኔ ማህሌቷ አንጻር ያለውን የቅኔ ማህሌቷን ቁመት 50 ክንድ አደረገ። በውስጡም በዥንጉርጉ ቀለም አሳመረው። ጠፈሯም የተሸረበ ገመድን ታታ ረጃጅም ምሰሶችንም አንዱን በግራ አንዱን በቀኝ ተከለ። ለገናናው ቅዱስ ሩፋኤል ቤተ ክርስቲያን ይህን ካደረገ ሕንጻዋ አምሮ ተፈጸመ። የቅድስት ቤተ ክርስቲያኗ ሕንጻ በተፈጸመ ንዑዳን ክቡራን አበው ሊቃነ ጳጳሳት እና ጳጳሳቱ፣ ካህናት፣ መዘምራኑ፣ ቀሳውስቱና ዲያቆናቱን አስከትለው ከቅዱስ ሩፋኤል ታቦት ጋር ለቅዳሴም ስንዴና ዘቢብን ጧፍና ዕጣኑን የወርቅ ጽዋ መጎናጸፊያና መጋረጃዎችን የብርና የወርቅ ጽናዎችን የክህነት ልብሶችን የብሉይና የሐዲስ ቅዱሳን መጻሕፍትን ይዘው መጡ። ንዑድ ክቡር የሆነ ሊቀ ጳጳሳቱም በታላቅ ክብር እስከዚህ ሰዓት አድርሰ የጠራህን የቅዱስ ሩፋኤልን አምላክ ፈጣሪያችን እግዚአብሔርን ሆይ አቤቱ በሰማይም በምድርም የሚመስልህ የለም። ቃል ኪዳን ለሰጣቸው የቃል ኪዳን ምሕረት የምትጠብቅ ነህ። ከታናሽነቱ አንስተ ከፍ ከፍ ያደረግከው የመረጥከው ወዳጅ አገልጋይ የቴዎዶሲዮስ ልጅ ንጉሥ አኖሬዎስ የሰራው ይህ ቅዱስ ማደሪያን ትባርክ ዘንድ እንለምንሃለን። እርሱ ብቻ አይደለም፣ በዚህ ቤተ መቅደስ ሁሉ የሚጸለየው ጸሎቱ ስለ ወዳጅ ስለ ቅዱስ ሩፋኤል ብለ በሰማያዊ ዙፋን ስማ። ይህን ቤተ መቅደስ ለቅዱስ ክብር አስራት አድርገው አቅርበዋልና በዚህ ቤተ መቅደስ ወደ አንተ የሚማጸኑት ሕዝቡንም በደላቸውን ይቅር በላቸው፣ አንተን ብቻ ያመልኩ ዘንድም አድርጋቸው እያለ በተሰበሰበው ጉባኤ ፊት ጸለየ። የቤተ ክርስቲያኗ ቅዳሴ ቤትን በዝማሬና በማህሌት ከበረ። በቅዳሴም ጊዜ መንፈስ ቅዱስ ወርዶ ቤተ ክርስቲያኗን ቀደሳት። ጳጳሳትና ካህናትም ከሕዝቡ መሀል ቅዱስ ስጋውን ወደ ክቡር ደሙ የቀየረ ሁሉ ስጋና ደሙን ተቀበሉ። የቅዳሴ ቤቱ በዓልም በተፈጸመ ጊዜ ታላቅ ግብዣ ተደረገ። ሁሉም ከድሆች ጋር በአንድነት በልተው ጠገቡ። በሊቀ መላእክት ቅዱስ ሩፋኤል ምጽዋትን ለተቸገሩ ድሆችና ሽማግሌዎች፣ አባት እናት ለሌላቸው ሰጡ። ሩፋኤል ሊቀ መላእክት ከጥቂት ወራት በኋላም ንጉሥ አኖሪዎስ የከበረ ወንድሙ ክቡር አርቃዲዎስን ጠራው። ክቡር አርቃዲዎስም ከግዛቱ መጣ። ወደ ቤተ ክርስቲያን ገብቶን ዘወትር አዲስ መልካም እንደሆነች አስተዋለ። በውስጧም እየሰገደ ጸለየ። በወንድሙ ጻድቅ ንጉሥ አኖሪዎስ እጅ ተሰርቶ ስላየው የሊቀ መላእክት ቅዱስ ሩፋኤልን አምላክ ልዑል እግዚአብሔርን አመሰገነ። ጻድቅ ንጉሥ አኖሪዎስ ግን በዚያች ቤተ ክርስቲያን ውስጥ የከበረ ወንድሙ አርቃዲዎስን በእርሱ ፈንታ ይነግስ ዘንድ ዘውዱን ልብሱን አወለቀ፣ መንግስቱን አሳልፎ ሰጠው። የዚህ ዓለም ክብር አይወድምና ሚስትም ልጆችም አልነበሩትም። የንግስና ስልጣኑን ትቶ በስውርም ወደ ገዳመ ጽሙና መነነ። ንዑድ ክቡር አባታችን ቅዱስ ዮሐንስ አፈወርቅም ስለ ንጉሥ አኖሪዎስ ገናንነት ተናገረ። እንዲህም አለ። የእግዚአብሔር ወዳጅ የሆንክ ንጉሥ አኖሬዎስ ሆይ፣ በቅዱስ ሩፋኤል ስም ቤተ ክርስቲያን ስላነጽክ እርሱ የቅዱስ ሩፋኤል አምላክ እግዚአብሔር በእጅ ያልተሰራ ታላቅ ቤትን በሊቀ መላእክት ቅዱስ ሩፋኤል አማላጅነት በሰማይ ያዘጋጅልሃል። ጌታችን አምላካችን ኢየሱስ ክርስቶስ ሆይ፣ በአባቴ ቤት ብዙ መኖሪያ አለ፣ መጥቼ እወስዳችኋለሁ። ለቅሶና ጥርስ ማፋጨት በሌለበት በዚያ ቤትም ለዘላለም ደስታ ትኖራላችሁ ብሏልና። ቅዱስ ሩፋኤል ስለ አንተ ይለምንልሃል። ለወንድም ንጉሥ አርቃዲዎስ የተውካት አገር ይጠብቅልሃል። አንተ ግን የሊቀ መላእክት ቅዱስ ሩፋኤልን ቤተ መቅደስ ስለ አነጽክ የወርቅ አክሊል ተዘጋጅቶልሃል። እንደ እስክንድሪያው ሊቀ ጳጳስ ቅዱስ ዲሜጥሮስ እሳታዊ ኃይለ ፍትወትን አሸንፈሃልና በመኳንንትና በመሳፍንት መሀል ያንተን ስራ ይሰራ ዘንድ ማንም የማይችለው ንጽሐ ድንግልና ከመንግስት ጋራ ይዘ ስለተገኘ ሚሳቅና ሲድራቅ አብደናጎ እንደተባሉ ሶስቱ ወጣቶችም አምላክን ስለ መውደድ ከክብሩ ጋር የዚህን ዓለም ጣዕም ናቅ። ንጉሥ አኖሬዎስ ሆይ፣ ይህን ዓለም ከነ ክብሩ ንቀው እንደተጋደሉ ቅዱሳን ከጸሎትና ከንስሐ እንባ የተነሳ እስኪደክሙ ድረስ የተጋደልከውን ተጋድሎ እነሆ እንናገራለን። ነቢዩ ዳዊት የያዕቆብ አምላክ እግዚአብሔርን መንግስት እስከ አገኝ ድረስ ለዓይኖቼ መኝታ፣ ለቅንድቦቼ፣ ለጉንጮቼ እረፍትን አልሰጣቸውም ያለው በአንተ ላይ ተፈጸመ። እንደ ደጋግ ነገስት አባቶች፣ እንደ ቅዱሳን ነቢያትና እንደ ንጹሐን ሐዋርያት መደመሪያ ነቢያት የነበሩ ነገስተ ሰለሞንና ሕዝቅያስ መሰልክ። ኋላም እንደ መጥምቀ መለኮት ቃለ አዋዲ ነቢይ ዮሐንስ የቆዳ ጠፍር ታጥቀ ቅዱስ ወንጌልም መልካም ሰው ከመልካም ልቡ መልካም ነገር ያፈልቃል፣ ዳግመኛም መልካም ዛፍ መልካም ፍሬን ያፈራል እንዳለ የእግዚአብሔር ወዳጅና ደግ ንጉሥ እንደነበረው እንደ አባት ቴዎዶሲዎስ ንጹሕና ልብ ቅን ስለሆነ ስለ ቀናች ሃይማኖትም ከነገስት ሁሉ በላይ ከፍ ያልክ ነህ። ፈራሄ እግዚአብሔር በሆነ በደግ ንጉሥ በጻድቅ ወንድሙ አኖሬዎስ ፈንታ ንጉሥ አርቃዴዎስ ከነገሰ በኋላም ንዑድ ክቡር የሆነ ጻድቅ አባት ቅዱስ ዮሐንስ አፈወርቅ ዓለምን ንቆ መንግስቱን በተወ በወንድሙ በንጉሥ አኖሬዎስ ፈንታ የነገሰ ንጉሥ አርቃዴዎስን በሊቀ መላእክት ቅዱስ ሩፋኤል ስም ቤተ ክርስቲያንን ብታንጽ በምድር ክብር በሰማይም ጽድቅ ይሆንልሃል። የበርበርና የሐሰተኞች አረማውያን ጠላቶች ኃይል ይጠፋልሃል ሲል መከረው። ንጉሥ አርቃዴዎስም እንደ ወንድሙ የቅዱስ አባት ዮሐንስ አፈወርቅ ትእዛዝ የእግዚአብሔር ወዳጅ አባቴ ሆይ፣ በመንፈሳዊት አዳኝ ክህነት እሰራ ዘንድ የምትወደው በየትኛው ቦታ ላይ ነው? አንተ ንገረኝ። ምግባረ ሰናይ የፈጸመ አብዝቶ በሚሰራው ትሩፋቱ ከአበው ሁሉ የሚልቅ ቅዱስ ዮሐንስ አፈወርቅ በድንግልና መኖርን ሽቶ በቤተ መንግስቱ ሳለ ሚስት ያላገባ ወንድሙ ንጉስ በተወለት የነገሰ ደግ ንጉስ አርቃዲዎስም በታላቁ ሊቀ መላእክት ቅዱስ ሩፋኤል ስም መርከቦች በሚቆሙበት በባህሩ ወደብ ዳርቻ ላይ በባህር የሚመላለሱ ሁሉ የሚሰግዱባት የሚጸልዩባት መጠጊያና ረዳት ትሆናቸው ዘንድ አዲስ ቤተ ክርስቲያንን ይሰራ ዘንድ አዘዘው። ንጉስ አርቃዲዎስም የቁስጥንጥንያ ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ የመከረውን ፈጸመ። የመርከቦች መቆሚያ በሆነው በባህሩ ወደብ ላይ መሬቱን ያስተካክሉ ዘንድ አሽከሮቹን አዘዛቸው። መሰረቱንም ጣሉ። በመልካም ስራም ህንጻው ተጀምሮ ተፈጸመ። ንዋየ ቅድሳቷ ሁሉ ተሟላ። በሌሎች ግዛቶች ሁሉ በሊቀ መላእክት ቅዱስ ሩፋኤል ስም ብዙ ቅዱሳን አብያተ ክርስቲያናትን አነጸ። በቁስጥንጥንያ በሮምያም በቅዱስ ሩፋኤል ስም የተሰራች ቤተ ክርስቲያን እየበዛች ሄደች። ይልቁንም በኢትዮጵያ በየአውራጃዎቿ ሁሉ በሊቀ መላእክት ቅዱስ ሩፋኤል ስም የታነጹ ብዙ አብያተ ክርስቲያናት አሉ። ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ተአምር ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይሁንና ያላኖርከውን አታንሳ አትስረቅ የምትል የብሉይ ኪዳን የሐዲስ ትእዛዝን የሚተላለፍ አመፀኛ ላይ ገናና ክቡር ሊቀ መላእክት ቅዱስ ሩፋኤል በስሙ በታነጸች አንዲት ደብር ውስጥ የገለጸው ተአምር ይህ ነው። እግዚአብሔር የባረካት የከበረ የኢትዮጵያ ንጉሠ ነገሥት ሚኒሊክ ያነጻት የቀደመው አበው ክርስቲያን የከበሩባት የክርስቶስ መንጋ ቤተ ክርስቲያን ይጠብቁ ዘንድ የተሾሙ የቀደሙ ብፁዓን አበው ሊቃነ ጳጳሳት በቅዳሴ ቤቷ በዓል ጊዜ ሊቃውንትና ካህናት፣ መኳንንቱ፣ መሳፍንቱ፣ ሕዝቡ ሁሉ በተሰበሰቡበት በመንፈስ ቅዱስ ኃይል ያከበሯት የሊቃውንት ሁሉ መገኛ የሆነች በኢትዮጵያ ከተማ ስለምትገኝ ጽርሐ አርያም ስለምትሰኝ ስለ አንዲት ደብር ተነገረ። የዚችም ደብር የንዋየ ቅድሳት ጠባቂ መነኩሴ አንዲት ዕለት ልብስ ተክህኖ ብል እንዳይበላው በነፋስ ሙቀትም ንጹሕ ይሆን ዘንድ ከግምጃ ቤቱ አውጥቶ በቤተ ክርስቲያኗ እድሞ ላይ ወዲያና ወዲህ ዘርግቶ አሰጣ። ያን ጊዜም አንድ ሌባ ያገኘውን ይወስድ ዘንድ እየሸመቀ መጣ። ይህ ሌባ የቅሚያና የድኖችን ገንዘብ መቀማት ልማዱ ነውና እግዚአብሔርን አይፈራም። ከማንም በጎ ምክርን ሊሰማ አይወድም። በእግዚአብሔር ቃል ላይ ይዘብት ነበር እንጂ። ባልንጀሮቹም የሚሰክሩና ቀማኞች ነበሩ። ዛሬም በደብሯ ውስጥ ማንም አልነበረም አይቶ እንዳልነበረ አይቶ ወዲያና ወዲህ እየተገላመጠ በቅድስና ቤተ ክርስቲያኗ አጥርና በገመድ ላይ ወደ ተሰጡት አልባሰ ክህነት በዝግታ ተጠጋ። የዚች ደብር የዕቃ ቤት ጠባቂ እሊህን ልብሶች ካሰጣ በኋላ ስራውን ሊሰራ ንዋየ ቅድሳቱን ሊያከናውን ወደ ዕቃ ግምጃ ቤቱ ውስጥ ገባ። ከጥቂት ሰዓትም በኋላ አንድ ካህን የጭንቅ ጩኸት ሰማ። ጩኸቱም እየበረታ ሄደ። የዕቃ ቤቱ ጠባቂ አልሰማም ነበር። ያን ጊዜም ያ በእውቀቱና በትምህርቱ በንጉሠ ነገሥቱ አጼ ምኒልክ ዘንድ እጅግ የታወቀ ጌታ ወልደ ማርያም የተባለ ታላቅ ሊቅ የጩኸቱን ድምፅ ወደ ሰማበት የደብሩ ግቢ በሩጫ ፈጥኖ ደረሰ። ከደብሩ ግቢ በደረሰ ጊዜም ከእንግዲህ ዳግመኛ እያለ የቤተ ክርስቲያኑን ግቢ በሩጫ እየዞረ የሚጮህ አንድ ሰው አየ። በቤተ ክርስቲያኑ መድረክም ምዕድዋድ ጭንቅ ይዞት እየሮጠ የሚጮኸውን ሰው ይህ ብርቱ ካህን በግድ ይዞ ወንድሜ ምን ሆነሃል? ማንስ ትባላለህ? ከወዴትስ መጣህ? አለው። የቤተ ክርስቲያኑ ሕግ የተዳፈረ ይህ ሰው እኔስ ሌባ ነኝ፣ እሊህን የቤተ ክርስቲያን ልብሶችም እሰርቅ ዘንድ ተሸሽጌ በድፍረት ወደ ቤተ ክርስቲያን ገባሁ። በተጠጋው ጊዜም ግርማው የሚያስፈራ ዘንጉና ከፀሐይ ብርሃን ይልቅ እጥፍ የሚያንጸባርቅ የመስቀል ምልክት ያለበት ዘውድ በራሱ ላይ የደፋ ሰይፉን መዞ ወደ ውጭ እወጣ ዘንድ አልቻልኩምና እያዞረ እያባረረኝ አንተ ስትደርስም ወደ ኋላ ብመለከት የሚያሳድደኝ ከኋላዬ በድንገት ተሰወረብኝ አለ። ይህ ሊቅ ካህንም ፈጥኖ ደወልን ደወለ። ካህናቱ ሕዝቡም ሁሉ ተሰበሰቡ። ለስርቆት የመጣ ያ ሌባም በተሰበሰቡት ሁሉ ያደረገውን ያየውን ሁሉ መሰከረላቸው። የቀድሞውንም የኋለኛውን ኃጢአቱን ተናዞ ራሱን ለካህናት አሳየ። ንስሐንም ገባ። ንስሐ በሚገባ ኃጥእ በሰማያት በእግዚአብሔር መላእክት ዘንድ ታላቅ ደስታ ይደረጋልና። ለመናገር በሚደንቅ በቅዱስ ሩፋኤል አማላጅነት በእግዚአብሔር ፊት ምንኩስናው ያማረ አገልጋይ ሆነ። ሊቀ መላእክት ቅዱስ ሩፋኤል ለእኛ እርኩሱን ለምንወደው አገልጋዮቹ እንዲሁ ዕድሜ ለንስሐ ይሰጠን ዘንድ ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበቍዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።